በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ የእግዚአብሔር ልጆች በክርስቶስ ቤተሰቦቼ ሁሉን የሚችል አምላክ ለዘላለም ብሩክ ምስጉን ይሁን። የቆሮንቶስ መልእክትን አንደኛ ቆሮንቶስ ምዕራፍ 8 ቁጥር 8 ድረስ ያለውን አይተን ነበረ ከትናንትና ወዲያ። በተለይ ደግሞ ለጣዖት ስለተሰዋ ስጋ እና እሱን በተመለከተ በቤተክርስቲያኒቷ ውስጥ በነበረው ውዝግብ ምክንያት መፍትሄ ነው ብሎ የሚያስበውን ቅዱስ ጳውሎስ እየዘረዘረ እያስረዳ ነው። ቁጥር 8 ላይ መብል ግን ወደ እግዚአብሔር አያቀርበንም፣ ባንበላም ምንም አይጎድለንም፣ ብንበላ ምንም አይተርፈንም ይላል። ሰዎች በመብል ምክንያት መጣላት፣ መጋጨት፣ በመብል ምክንያት ማሰናከልና መሰናከል አይገባቸውም። መብል ወደ እግዚአብሔር አያቀርብም፣ ባንበላምም አያጎድለንም። ይህን ሲል ምንድን ነው? የጌታን ስጋና ደም መመገብ ይህን የሚመስለውን ነገር ማለቱ ሳይሆን በስጋ ምግብ ጉዳይ በምንበላው በማንበላው ጥራጥሬና ስጋ ጉዳይ በዚህ ጉዳይ ወንድሞቻችንን እያሰናከልን መኖር እንደማይገባ ቤተክርስቲያን ውስጥ ሰዎች በሚያደርጓቸው በእያንዳንዱ ጉዳዮች መጠንቀቅ እንዳለባቸው መሰናክል እንዳይሆኑ፣ በተለይ ደግሞ መብል የሰው ልጅ ለስጋ ኑሮ መሰረታዊ ፍላጎት ቢሆንም ግን ከእግዚአብሔር መንግስት ጋር የሚገናኝ አለመሆኑን ያስረዳና ዳሩ ግን ይህ መብታችሁ ለደካሞች እንቅፋት እንዳይሆንባችሁ ተጠንቀቁ ይላል። እንግዲህ አንድ ሰው በኢየሱስ ክርስቶስ ስም ወይም በአብ በወልድ በመንፈስ ቅዱስ ስም ባርኮ ከገበያ የሚያገኘውን ምግብ ቢመገብ ምንም ላይሆን ይችላል። በተለይ ደግሞ እነዚህ ለጣዖት የተሰዋ ነው የሚለውን እውቀት ያላቸው ሰዎች ስለሆኑ አንተ ክርስቲያን ሆነህ አንተ እውቀት ያለ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይህ ደካማ ሰው ቢሆን ለጣዖት የተሰዋ ለመብላት ሕሊናው አይታነጽበትምን? ምንድነው? አንተ አምነሃል። አምነህ ተነስተህ ጣዖት የሚመለክበት ቤት ገብተህ ስጋቸውን ብትበላ ያን ያህል አንተ በአምላክ ስም የምትባረከው የትኛውም ነገር ስለሚቀደስ ችግር ሊያኖረው ይችላል። ሌላው ደካማው ሰው ግን አንተን ይመለከትና ለጣዖት የተሰዋውን ከጣዖት አምልኮ ስሜት ጋር አብሮ ሊወስደው ይችላል። ስለዚህ የምንመገበው፣ የምንጠጣው፣ እንቅስቃሴዎቻችን ሁሉ የደካሞችን አእምሮ እንዳይጎዳ መጠንቀቅ ያስፈልጋል። መጨረሻ ላይ ቅዱስ ጳውሎስንም ተግባር ወይም አርአያ መከተል እስኪገባ ድረስ ጠንካራ የውሳኔና ለፍቅር ዋጋ የሚከፍሉ ሰዎች መሆን ይገባናል። ሰው ከምግብ በላይ ወንድሙን መውደድ ይኖርበታል። ከምግብ በላይ ወንድም መውደድ ደግሞ እግዚአብሔርን ለመውደድና ለማምለክ መሰረታዊ ነገር ነው እና በአንተ እውቀት ይህ ደካማ ይጠፋል። አንተ ምንም ላይመስል ይችላል፣ ግን ደካማው ሰው ሊጠፋ ይችላል በአንተ እውቀት። እርሱም ክርስቶስ የሞተለት ወንድም ነው። እንግዲህ በአንተ እውቀት አንተ ምንም ችግር የለብህም ወይም ችግር የለብኝም ብለህ ታምንና ሄደህ የተሰዋውን ሁሉ ትበላለህ በስመ አብ ብለህ። ግን አጠገብህ ያለው ወንድምህ ይህንን እየተመለከተ ደካማ ወንድምህ ይሞታል ማለት ነው። ወደዛኛው የጣዖት አምልኮ ስሜት ይሳባል ማለት ነው። እንግዲህ ወንድሞችን እየበደላችሁ ደካማ የሆነውን ሕሊናችሁን እያቆሰላችሁ ክርስቶስን ትበድላላችሁ። ቅድም ከላይ ያልነው ሀሳብ ነው። ወንድምህን ስትወደው እህትሽን ስትወጃት በወንድምሽ በእህትሽ ፊት ማሰናከያ አታስቀምጭ። ግን ደካማ የሆኑትን ሰዎች እያሰናከሉ ክርስቶስን መበደል እንደሆነ ማሰብ ያስፈልጋል። በተለይ ነፃነት ያላቸው ክርስቶስን የሚያውቁ ሰዎች ጥንቃቄ ያስፈልጋል። ኃላፊነት ሊሰማቸው ይገባል። የሰዎችን አእምሮ፣ ደካማ አእምሮ የሸነቆሩ ክርስቶስ ይከበራል ይመለካል ማለት በጣም ሞኝነት ነው። ይህንን ነው የሚያሳየን። የሰው ልጅ አእምሮ ሲጎዳ ወደ ጥፋት መንገድ ሲሄድና ሲሰናከል ክርስቶስም ጭምር ነው የሚነካው። እሱ ክርስቶስ ራስ አይደል፣ እኛ አካል ነን። አንድ ጣትህ ተቆርጣ ብትወድቅ እንደሚያምህ ይታመማል ነው ጌታ። ስለዚህ ወንድምህ እንዳይወድቅ እንዳይሰናከል መጠንቀቅ ያስፈልጋል። ስለዚህ መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ስጋ አልበላም። ጳውሎስ የራሱን ውሳኔ ይወስናል። ማንኛውም ወንድም መሰናከል የለበትም በመብሌ ምክንያት። ስለዚህ ከዚህ በኋላ ለዘላለም ወይም እስክሞት ድረስ ስጋ አልበላም ብሎ የእሱን ምንድን ነው commitment ኡን ለወንድሙ ያለውን ፍቅር የሚወደውን ነገር በመተው ይገልጻል። እንግዲህ ይሄ የአገልጋይነት ብቃት ነው። ክርስቶስን የማየትም ብቃት ነው። ሰው ወንድሙ እንዳይጠፋበት የወንድሙን አእምሮ ጥበቃ የሚወደውን ነገር እስከ መተው መድረስ እንደሚገባው ነው የሚያሳየን። ምዕራፍ 9 እንግዲህ በዚህ ምዕራፍ ውስጥ የአገልጋዮችን መብት የቤተክርስቲያን ምዕመናን መጠበቅ እንደሚገባቸው የሚያሳይ ሀሳብ ነው። እንግዲህ ሐዋርያው ጳውሎስ የምዕመናንን የሚወዳቸውን አገልጋዮች የሚወዳቸውን ነፍሳት ላለማሰናከል ስጋ አልበላም ብሎ መብቱን ከተወ፣ ለዚህ ደግሞ የተሰጠ ሐዋርያ፣ ለዚህ ትልቅ አባት የቤተክርስቲያኒቱ ምዕመናን መሆን የሚገባቸውን ያክል መሆን ነበረባቸው እና የከፋው የተሰማው በዛ ዘመን በነበረው አገልግሎት ምዕመናን አገልጋዮቻቸውን ቸል እያሉ እንደሚኖሩ የሚያሳይ መልእክትን ነው በዚህ ምዕራፍ ላይ የሚጽፍልን። እንግዲህ ይሄ ለእኛ ትልቅ ትምህርት ይሆናል ብለን እናምናለን። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 1 እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችን ክርስቶስን አላየሁትምን? እንግዲህ እንደ ማንኛውም ሰው እኔ መብት አለኝ፣ የመብላት፣ የመጠጣት፣ የማግባት፣ የመኖር ነፃ ነኝ። ሰው ሁሉ ያለውን ሰብአዊ መብት እኔም አለኝ። ግን ለክርስቶስ ስል እናንተን ለማገልገል ስል ስጋ መብላት ተውኩ፣ ሚስት ማግባት ተውኩ፣ ግን ነፃ ነኝ ይሄን ለማድረግ ነው የሚለን። ሐዋርያስ አይደለሁም? በአንዳንዶች ዘንድ ከ12ቱ አንዱ አይደለም በማለት ሐዋርያ አይደለም ጳውሎስ የሚል ተቃውሞ ያቀርቡ ነበር። በእርግጥ አንድ አገልጋይ በተለይ በዛ ዘመን ሐዋርያ ለመባል ጌታችን ኢየሱስ ክርስቶስን ፊት ለፊት ማየትና በእሱ መላክ ነበረበት። ጳውሎስም ይህንን አድርጓል። በደማስቆ ጌታን አይቶ ነው የተላከው። ምርጥ ዕቃዬ ነህ ብሎት ነው ወደ አናንያ ወደ ደማስቆ የላከው። ስለዚህ ሐዋርያ የመባል መብት አግኝቷል። ከክርስቶስ የተላከ ስለሆነ ሐዋርያ ማለት የተላከ ኢየሱስ የላከው ማለት ነው። ማንም ይህን ስም ለራሱ ሹመት መውሰድ አይችልም፣ ጌታችን ኢየሱስ ተገልጦ ካላከው በስተቀር። አገልግሎቱ ሐዋርያዊ አገልግሎቱ ሊኖር ይችላል። ሐዋርያ መባል ግን ኢየሱስን ከማየት የሚመጣ ሹመት ነው። ጌታችን ክርስቶስን አላየሁትምን ይላል። በእርግጥም አይቶታል። እናንተስ በጌታ ስራዬ አይደላችሁምን? የሐዋርያነት ማኅተም በጌታ እናንተ ናችሁና። ለሌሎች ሐዋርያ ባልሆን ለእናንተ ምንም ቢሆን ሐዋርያ ነኝ። አሁን ሐዋርያ መሆኑን ለማሳየት ኢየሱስን ማየቱን ይገልጻል። እንደገና ደግሞ የቆሮንቶስን ቤተክርስቲያን ፍሬውን ያሳያል። እቺ ቤተክርስቲያን የጳውሎስ ትምህርት የመሰረታት ቤተክርስቲያን ነች። ጌታችን ኢየሱስ ክርስቶስ የላከው ጳውሎስ ከበርናባስ ጋር በተንቀሳቀሱበት ዓለም በሄዱበት ቦታ ሐዋርያ የሚሰሩትን ስራ ሰርተው ቤተክርስቲያን ተመስርታለች። እቺን ቤተክርስቲያን ነው በደብዳቤ እያጸናት እያበረታት ያለው። እነዚህ ሁሉ የጳውሎስ አገልግሎት ፍሬዎች ናቸው። ስለዚህ እኔ ሐዋርያ ለመባል እናንተ በቂዎች ናችሁ ነው። እናንተ መገኘት፣ እናንተ ድናችሁ ክርስቲያን መንጋ ሆናችሁ መቀመጣችሁ መገኘታችሁ ለእኔ ምስክር ነው፣ ለሐዋርያነቴ ነው። ለሚመረምሩኝ መልሴ ይሄ ነው። አንዳንድ ሰዎች ይሄ ማን ነው ሐዋርያ ነው እንዴ እሱ ራሱ እኮ ሐዋርያ አይደለም ይሉት ነበረ። ያው ያገለገላቸው በቤተክርስቲያን ውስጥ በእሱ ትምህርት ተወልደው ሁለተኛ ልደት ዳግመኛ ልደት አግኝተው ክርስቲያኖች ሆነው በዛ ውስጥ ደግሞ ዋኖች ሆነው ያስተማራቸውን ሰው ይሄ ሐዋርያ ነው እንዲህ ብለው የሚያናንቁ መርማሪዎች ስለነበሩ ነው። ለሚመረምሩኝ መልሴ ይህ ነው። ልንበላ ልንጠጣ መብት የለንምን? እንደ ሌሎቹ ሐዋርያት እንደ ጌታም ወንድሞች እንደ ኬፋም እህት ሚስታችንን ይዘን ልንዞር መብት የለንምን? እንግዲህ አያችሁ የሚነግረን ልንበላ ልንጠጣ ሲል አሁን እኔ ስጋ በመተዌ የእናንተን አይምሮ እንዳላሰናክል ወስኛለሁ፣ ግን መብላ መጠጣት መብት አይደለም ወይ ነው የሚለው። ይህም ብቻም ሳይሆን እንደነ ኬፋ እንደነ ይሁዳ እንደነ ያዕቆብ የጌታ ወንድሞች የተባሉት ዮሴፍ ልጆች እንደነሱ እኔም ሚስት አግብቼ ትዳር ይዤ መንቀሳቀስ እችል ነበረ ነው የሚለው። ድንግል ነበር ጳውሎስ። ግን ቅዱስ ጴጥሮስ ሚስቱን እነ ያዕቆብ እነ ይሁዳ ሚስቶቻቸውን ይዘው ሲንቀሳቀሱ ያውቃል። እነሱን መሆንስ ምን ይከለክለኛል ነው የሚሉ። ማግባት ኃጢአት አይደለም፣ ማግባት ቅዱስ ነው። እንደ ጳውሎስ ደግሞ ሆኖ ማገልገልም ቅዱስ ውሳኔ ነው። ግን እነዚህን ሁሉ ነገሮች የተወው ስለ ክርስቶስ ሲል ነው፣ ስለ ሐዋርያነቱ ሲል ነው። ማግባትን ትቶ በድንግልና እየሮጠ እየገባ ቤተክርስቲያንን የሚተክለው የሚያገለግለው ሐዋርያ ጳውሎስ ለዚህ ነው። የሐዋርያው ጳውሎስ አገልግሎት ሕንፃ መገንባት እንዳይመስላችሁ፣ ሰውን ነው የሚገነባው። ዋናውን foundation የሰውን ልጅ ነፍስ ወደ ክርስቶስ ነው የሚያስጠጋው፣ ክርስቲያን ነው የሚያደርገው። በዚህ ዘመን ሐዋርያ አገልግሎት የሚባለው በአብዛኛው ሕንፃ በመገንባት የሚታይ ነው። ግን ትልቁ ሕንፃ በሰማይም ሽልማት የሚያስገኝ የሰውን ልጅ በመስራት ላይ የተገነባ ሕንፃ ነው። ሰዎችም invest ማድረግ የሚገባችሁ ነፍስ እንዲታነጽ ነው። ሰው እንዲማር ነው። ሰው እንዲያድግ ነው። በሕይወቱ ክርስቲያን ሆኖ በእውቀት ሙሉ እንዲሆን ነው። የሚንቀሳቀሱ ሕንፃዎች እንዲሰሩ ነው። ሰው ፈርሶ በጣም የተዋቡ ሕንፃዎችን ብንሰራ እንደ አውሮፓ ቤተክርስቲያን የሙዚየም center ብቻ ሆነው ሊቀሩ ይችላሉ። እና ጳውሎስ በዚህ ልክ ራሱን ሰጥቶ ያገለግል ነበር። ወይስ ስራን ለመተው መብት የሌለን እኔና በርናባስ ብቻ ነንን? ከቶ በገዛ ገንዘቡ በወታደርነት የሚያገለግል ማን ነው? በርናባስ የጳውሎስ ወዳጅ፣ ጳውሎስን ወደ አገልግሎት ከቀረቡት ከሐዋርያት ከቀላቀሉት ትልልቅ ሰዎች ውስጥ አንዱ ነው። በርናባስ በጣም አቅራቢ፣ በጣም ብሩክ የሆነ፣ ሁሉ እየቀረበ ሁሉ በፍቅር እየቀረበ ሰው ይሆናል ብሎ የሚያምን፣ ማርቆስን ማርቆስ ያደረገ በርናባስ ነው። የስሙ ትርጓሜ የመጽናናት ልጅ ነው። በሐዋርያት ሥራ ምዕራፍ 5 ላይ መሬቱን ሸጦ ካመጡ ብሩካን ሰዎች ውስጥ አንዱ እሱ ነው እና በርናባስ ከሐዋርያው ጳውሎስ ጋር እየተዘዋወረ ቤተክርስቲያንን ያገለግል የነበረ ሰው ነው። እኔና በርናባስ ስራችንን መተው እንችል የለም ወይ ነው የሚለው። ምን ማለቱ ነው? ማገልገላችንን አቁመን ወደ ራሳችን ንግድ፣ ወደ ራሳችን ድንኳን መስፋት መሄድ እንችል ነበረ ነው የሚለው። ግን በገዛ ገንዘቡ የሚያገለግል ወታደር ነን ነው። ራሳቸው እየሰሩ እየበሉ ህዝቡን ያገለግላሉ። ህዝቡ ዞር ብሎ አያቸው። መሰረታዊ የሆነ ፍላጎታቸውን እንኳን ማረፊያቸውንና ምግባቸውን እንኳን የማይሰጣቸው ህዝብ እንደነበረ ነው የሚያሳየው። ትልቁ ጳውሎስ ምግብ እያጣ የራሱን እንጀራ ራሱ ይገዛ ነበር። እንዲህ አይነት በደል በፍጹም መደገም የለበትም። በቤተክርስቲያን የሚያገለግሏችሁ ሰዎች በደንብ መያዝ አለባችሁ። አስባችሁ መያዝ አለባችሁ። ሰውን ዝም ብላችሁ በርቀት መገመት የለም። ጠግቦ ያድራል እያላችሁ ፊቱን እያያችሁ አትገምቱ። ጸጋ እግዚአብሔር ያላቸው ናቸው አገልጋዮች። እንደተራቡ እንደተጠሙ እንደተቸገሩ ማንም አያውቅም። ግን የራሴ ወንድም የራሴ አባት ነው ብሎ ማሰብ ግን ያስፈልጋል። የጳውሎስ ትልቁ ወቀሳ ይህንን ነው። ቤተክርስቲያኒቷን የሚወቅሳት በገዛ ገንዘባችን ወታደሮች ሆነን አገለገልን ነው የሚለው። ወይስ ወይን ተክሎ ፍሬውን የማይበላ ማን ነው? ወይስ መንጋ እየጠበቀ ከመንጋ ወተት የማይጠጣ ማን ነው? እውነት ነው። ወይን ተክሎ አንድ ገበሬ ፍሬውን ይሰበስባል። መንጋን እየጠበቀ ወይም መንጋን እያሰማራ ከመንጋዎቹ እያለበ ይጠጣል። ግን እናንተ ከእጃችሁ ለሚያገለግሏችሁ ምንም አትሰጡም ነው ብሎ የሚወቅሰውና ለመስጠት ያስወቅሳል። መስጠት ለድሃ ብቻም አይደለም። ኑሮዬ ስራዬ ብሎ ለሚያገለግላችሁ አገልጋይ ስጦታ መስጠት ያስፈልጋል። ጳውሎስ መርከብ ነበር የሚያስፈልገው፣ እንጀራ አይደለም፣ መኝታ አይደለም፣ መርከብ ነበር ጳውሎስን የሚያክል ትልቅ ሰው የሚያስፈልገው። ዓለም አቀፍ አገልጋይ ከምድር ምድር ከሀገር ሀገር ከባህር ባህር የተሻገረ የሚያገለግል አገልጋይ ለአንድ እንጀራ ተረስቶ ማደሩ ያሳዝናል። ይህንን በሚመስል ሁኔታ ዛሬ በየዘመኑ የእግዚአብሔር አገልጋዮች ተጥለው ነው የሚኖሩት። መታሰብ አለባቸው። እናንተ መባረክ፣ ትውልዳችሁ እንዲባረክ፣ ልጆቻችሁ እንዲባረኩ፣ እናንተ እንድትባረኩ የምትፈልጉ የነፍሳችሁን አገልጋዮች በደንብ መያዝ ይገባል ነው። እንግዲህ ጳውሎስ እዚህ ላይ የተናገረውን ቃል ተናግረን እናበቃለን። የሰማነውን በልቦናችን ይጻፍልን። የእግዚአብሔር ቸርነት፣ የእመቤታችን በረከት፣ የሐዋርያው ጳውሎስ በረከቱ በሁላችን ላይ ይደር። ቄስ አሸናፊ ገብረ ማርያም ነኝ። ትምህርቱን like ሳታደርጉ ብትችሉ ሳታካፍሉ አትቱት። ተባረኩ።